ሰላም የኢትዮቲዩብ.net ተከታታዮች፣ ዛሬ ይዤላችሁ የቀረብኩት በቅርቡ የካቲት 7 2010 ከእስር የተፈታችውን ጫልቱ ታከለን ነው። ከጫልቱ ታከለ ጋር በምናደርገው ቆይታ በሁለት ጊዜ እስሯ ያሳለፈችውን የእስር ቤት ሁኔታ ታጫውተናለች። ጫልቱ፣ እንግዲህ የቃለ ምልልስ ግብዣ ተቀብለሽ ስለተገኘሽ በጣም አመሰግናለሁ።
እኔም በጣም አመሰግናለሁ።
እስኪ እንደው እንደ መግቢያ ያክል ራስሽን ፖለቲከኛ አድርገሽ ትቆጥሪያለሽ?
አልቆጥርም።
ታዲያ ለምንድን ነው ያውም ሁለት ጊዜ በፖለቲካዊ ክስ ለእስር የተዳረግሽው?
አዎ፣ በመጀመሪያ ደረጃ ማቃቸው ልጆች አብረን የምንማር የነበረ ነበሩ ካምፓስ አብረን፣ እና ልጆቹ ይሄ ስርዓት ስላልተመቻቸው አገር ጥለው ሄዱ ማለት ነው። እና ጓደኞቼ ስለነበሩ ከነሱ ጋር contact ማድረግ ይመስለው ነበረ፣ ደህንነቶች ይመስላቸዋል። እና እኔ የምኖርበት አካባቢ ኢምፔሪያል አካባቢ የሆነ ጊዜ ቦምብ ሲፈነዳ ከልጆቹ መካከል አንዱ ጓደኛዬ ስለነበረ ከሱ ጋር contact ኖሯት እሷ ትሆናለች በሚል ጥርጣሬ ነው መጀመሪያ የተያዝኩት።
ነው እንደያዙሽ የት ነበር የወሰዱሽ?
እንደተያዝኩኝ ብቻዬን አልነበርኩም። ቤት ውስጥ የነበረ ቅዳሜ ቀን 11 ሰዓት ነበር የተያዝኩት። ቤት ውስጥ የነበረ ዘበኛና የአክስቴ ልጅ እና የወንድሜ ሚስት ነበሩ። አራታችንም ነን የታሰርነው። ማዕከላዊ ነው የወሰዱን። ማዕከላዊ ሲወስዱን ወንዶቹን ወንዶች ክፍል ወስደው ሴቷን ሴቶች ክፍል ወስደው እኔን ግን ለብቻዬ አንድ ክፍል ውስጥ ነበር ያስቀመጡኝ ማለት ነው።
እዛው ማዕከላዊ የሴቶች ጣውላ ክፍል የሚባለው ማለት ነው።
ያኔ ጣውላ ክፍል አልነበረም፣ አሁን ክሊኒክ የሆነው ነበር ያኔ ሴቶች። እኔን ግን ፊት ለፊት ባለው ህንፃ ለብቻዬ አንድ ክፍል ውስጥ ነበር ያደረጉኝ ያኔ ማለት ነው።
Okay። እዛ ብዙ ቆየሽ?
ማዕከላዊ እንደገባው 6 ቀን ብቻ ነው ያደርኩት። ቤተሰብ አላገኝም፣ ምግብ ብቻ ነበር የሚመጣልኝ። 6 ቀን ካደርኩ በኋላ አንድ ቀን ማታ ላይ ቀንና ሌሊት በጣም ይመረምሩኝ በጣም ይማቱ ስለነበረ ምንም ነገር ስላላደረግኩ ምንም ነገር አጥተዋል ብዬ በማስብበት ሰዓት አንድ ቀን ማታ ላይ መጥተው እቃሽን በሙሉ ይውጣ ምናምን ብለው እቃዬን ሲያወጡ ሴቶች ጋር ሊያስገቡኝ ነው የመሰለኝ። ከዛ ማታ መጥተው አይኔን በጨርቅ አስረው እጄ ላይ ካቴና አስገብተው ሌላ ቦታ ወሰዱኝ ማለት ነው በመኪና።
የወሰዱሽን ቦታ ታውቂዋለሽ?
እኔንና አሰፋ ሙሊሳ የሚባል አብሮኝ የተከሰሰ ልጅ ነበር።
የወሰዷችሁን ቦታ ታውቁት ነበር?
ልናውቅ አንችልም። ለምን አይናችንም ታስሮ መኪና ውስጥ ስለሆነ ልናይ ስለማንችል አናውቅ።
ከወረዳችሁም በኋላ አታውቁም?
ከወረድን በኋላም አይናችን እንደታሰረ እየመሩ ደረጃ ላይ ደረጃ ነው እግርሽን ከፍ አድርጊ ምናምን እያሉ አስገቡኝ ማለት ነው አንድ ጨለማ ክፍል ውስጥ።
ከዛስ?
ከዛ እዛ እያለን እዛም ቀንና ሌሊት እየመጡ ይመረምሩ ነበር እና እዛ ውስጥ ሻወር ነበረው ቤቱ፣ ሁለት toilet አለው እና አራት መኝታ ቤቶች ያለው ክፍል ነው። ሳሎንም ያለው ይመስለኛል። እና ከቤት ከምተኛበት ክፍል ጨለማ ነው። ኮሪደር ላይ መብራት አለ። ከኮሪደር ሽንት ቤት መብራት አለ። እና ሽንት ቤት መጠቀም ስፈልግ አይኔን አስረው ነበር የሚወስዱኝ። ግን እዛ ስቆይ በጊዜ ሂደት ግን እዛ የነበሩት ወንዶች ልጆች ነበሩ። አይኔን አያስሩኝም። ሻወር ምናምን ስወስድ አይኔን አያስሩኝም። ምርመራ ሲሄድ ብቻ አይኔን ያስሩኛል።
ስለዚህ
ስለዚህ ቤቱ የሚመስለው መኖሪያ ቤት ነው።
ግን ምንም የት እንደሆነ ምንም በቃ ፍንጭ የለሽም ማለት ነው።
አዎ፣ በምንም መንገድ ማወቅ አልችልም።
በወቅቱ የመረመሩሽን ሰዎችም አታውቂያቸው?
እነሱንማ ይኸውልህ አሁን አይኔ ታስሮ ምርመራ ክፍል ስደርስ እነሱ ያሉበት ክፍል ስደርስ አይኔ ስለሚፈታ አያቸዋለሁ።
አሃ
የማዕከላዊ መርማሪዎች ናቸው።
አሃ። ይደበድቡሽ ነበር?
በጣም።
እንዴት ነው ምርመራው? ምልሽ የሆነ ሚስጥር አውጪ ነው ወይስ ምንድን ነው?
በቃ በግድ ኢምፔሪያል እና ለሞቴል ቦምብ ፈንድቶ ስለነበር አንቺ ነሽ ያፈነዳሽው፣ በቃ እኔ ነኝ በይ በግድ ማለት ነው። እዛ እኔ ደግሞ እኔ አይደለሁም በቃ እኔ አላፈነዳውም እና ሰላማዊ ሕዝብ ላይ ቦምብ አፈንድቼ ማገኘው ጥቅም የለም። በቃ እኔ እስከማውቀው ድረስ ደግሞ የኦነግ ዓላማ ሰላማዊ ሕዝብን በቦምብ መጨረስ አይደለም። ኦነግ እንደማንኛውም ነጻነት ታጋይ የነጻነት ታጋይ መሆኑን ነው ማውቀው። ስለዚህ እኔም ከኦነግ ጋር ምንም አይነት contact በሰዓቱ ከጓደኞቼም ጋር አልነበረኝም። ግን በጣም የዱላ ጫና ነበረ። በግድ በቃ እኔ ነኝ በይ አንቺ ነሽ አይተንሻል ምናምን ነበረ እና እኔ ላምን አልችልም ስላላደረግኩት። እነሱ ደግሞ በቃ በግድ እመኝ ሲሉ እኔ ያላደረግኩትን ነገር እንዴት አምናለሁ ስል የ more በቃ strong ነሽ፣ እኛም strong ነን፣ የሚያሸንፈውን እናያለን፣ በዱላ ለማሳመን መጣር ማለት ነው። እና በዛ ሂደት ውስጥ ነበር ያለፍኩት።
በወንዶችና ሴቶች ላይ በሚደረገው ምርመራ መካከል ልዩነት የለም ማለት ነው የኃይል አጠቃቀማቸው?
ወንዶቹ ሲያወሩ እንደሰማሁት almost ይቀራረባል። እኛን እጃችንን በካቴና፣ እኔን ለምሳሌ እጄን በካቴና አስረው ግድግዳ ላይ ሰቅለው ነበረ የሚማቱት የነበረው። ከፈለጉ እዛው ላይ እናገራለሁ እስከምትል ተዋት ምናምን ብለው ራሱ ሰው ይተዋሉ። ልብስ ያስወልቃሉ። በራቁት በፓንት ብቻ ነው ሰው የሚመረምሩት በብዛት ማለት ነው።
ወንዶች ናቸው?
ወንዶች ናቸው። አምስት ስድስትም ዘጠኝም ሊሆኑ ይችላሉ። ግን እነሱ ፊት ነው ልብስህን አውልቅ፣ ገና እንደገባ በቃ አውልቂ ልብስሽን፣ በቃ እንደዚህ ነበር።
እሺ፣ ከዛስ?
ከዛ በኋላ እዛ ስቆይ almost 3 ወር አካባቢ የሚሆን እዛ ከቆየ በኋላ ወደ ማዕከላዊ መለሱኝ።
ፍርድ ቤት አልቀረብሽም በዛን ጊዜ?
ፍርድ ቤት መቅረብ የሚባል ታሪክ አይታወቅም በዛ ዘመን።
አመቱ 2000 ነበር።
2000 ግንቦት 2 ነው የታሰርኩት ያኔ። ከዛ በኋላ ማዕከላዊ ስመለስ physically በጣም ተጎድቼ ነበር። በጣም ከስቼ በጣም ጠቁሬ ስለነበር ሰውነቷ እስኪስተካከል ከሴቶች ጋር እንዳት እና የተመታሁት mark ስለነበረ ይህን ሴቶች እንዳያዩ እንደገና ለብቻዋ ትቆይ ብለው ሁለት ሴቶች ደግሞ ነበሩ። ከነሱ ጋር ደግሞ አረጉኝ ማለት ነው። ማዕከላዊ ከሁለት ሴቶች ጋር ብቻ ለብቻቸው የነበሩ ሴቶች ጋር ማለት ነው።
ከስንት ወር በኋላ ፍርድ ቤት አቀረቡሽ?
መጀመሪያ ሴቶች ጋር ገብቼ በ10ኛው ቀን almost 4 ወር ከ10 ቀን ምናምን እንደቆየ ኦሮሚያ ወልመራ የሚባል ፍርድ ቤት በመናገሻ በኩል እዛ ወሰዱን ማለት ነው።
ከአዲስ አበባ ወጥተውሽ?
አዎ፣ በጣም ብዙ ሰው ነው። በጣም ብዙ ባስ ነው የሄድነው ማለት ነው። ስንቀርብ እዛ 100 ምናምን 200 ሰው almost የሚሆን ነበር። እነዚህ በሙሉ ተደራጅተው የኦነግ ታጣቂዎች ናቸው ብለው ከሰሰን ማለት ነው ኦሮሚያ ፍርድ ቤት። እንዴ ሁሉም ተደራጅተው አንድ አንድ ላይ የኦነግ ታጣቂዎች ናቸው ብሎ ከሰሰን መርማሪው። ዳኛው ደግሞ በቃ መርምራችሁ አቅርቧቸው ብሎ ቀጠሮ ሰጠን። ያ ቀጠሮ ሳይደርስ አራዳ ፍርድ ቤት አቀረቡንና ፍርድ ቤት በዚህ ሁሉ ወር ፍርድ ቤት ሲያቀርቡን እንደነበረ አይነት act ኦሮሚያ ስናቀርባቸው ነበር ብለው አራዳ ፍርድ ቤት አቀረቡን። አንድ ቀን ብቻ አቅርበውን ማለት ነው።
እሺ።
አራዳ ፍርድ ቤት ቀጠሮ ሰጥቶን እያለ ከፍተኛ ፍርድ ቤት ደግሞ ከሰሱን ማለት ነው፣ ሁለተኛ ችሎት። እና እስካሁን ኦሮሚያ ስናቀርባቸው ነው የቆየ ነው። ፍርድ ቤት አልቀረብንም ብለን ስንናገር አይ ኦሮሚያ እየተመላለሱ ነበር ብሎ ወረቀት አቀረበ ማለት ነው። አንድ ቀን ብቻ የወሰደንን።
ከፍተኛ ፍርድ ቤት መደበኛ ክስ ሲመሰረትባችሁ ምን ብለው ነበር? ክሱ ምንድን ነው? ምክንያቱም በወቅቱ የጸረ ሽብርተኝነት አዋጁ አልነበረም። ስለዚህ
አዎ፣ የጸረ ሽብርተኝነት አዋጅ እኔ ስከሰስ አልነበረም፣ ግን የኦነግ አባል የሚል የሀገርን የፖለቲካና የግዛት አንድነት መንካት የሚል ክስ ነበር ያኔ የነበረው። ሁላችንም 241 የሚባል አንቀጽ ነበር። ሁሉም ሰው በሱ ነበር የሚከሰሰው። በሱ ተከሰስን እና በሱ ክስ ደግሞ ሴቶች ላይ በብዛት እዛ ግቢ ውስጥ የነበሩት 5 ዓመት ነበር ፍርዳቸው። እኛ ግን ፍርድ ቤት መመላለስ ስንጀምር አዋጁ ጸደቀ።
የጸረ ሽብርተኝነቱ አዋጅ።
አዎ፣ እኛ ከተከሰስን በኋላ አዋጁ ሲጸድቅ እናንተም ከ10 ዓመት በላይ በሚለው ነው የሚፈረድባችሁ ብለው 12 ዓመት ፈረዱብኝ ማለት ነው።
አንቀጹን ግን አልቀየሩትም፣ ወደ ሽብር አላዞሩትም አይደል?
አላዞሩትም። የሀገርን የፖለቲካና የግዛት አንድነት መንካት በሚለው ከ10 ዓመት በላይ ነው ካሁን በኋላ።
ስለዚህ 12 ዓመት ፈረዱብሽ።
12 ዓመት ፈረዱብኝ። ይግባኝ ስጠይቅ ራሱ የእናንተ አንቀጽ ከ12 ዓመት ነው የሚነሳው የኦነግ አባል ብለው ስለከሰሱሽ ከ12 ዓመት ጥሩ ነው ምናምን አለኝ ማለት ነው።
ቃሊቲ ከዛ በኋላ እንግዲህ እስሩን ጨርሰሽ በአመክሮ እንደተለቀቅሽ እናስታውሳለን። ስለዚህ ቃሊቲ ያለውን ቢያንስ 8ቱን ዓመት ታስረሻል እና እንዴት ነበረ ጊዜው ያለፈው?
አዎ፣ ቃሊቲ ማለት ለፖለቲካ እስረኛ በጣም የሚከብድ ቦታ ነው። የፖለቲካ እስረኛ ብቻ ሆነ ከዚህ ስትሄድ Personality አይታይም። በጣም ሰው ይጠላሉ፣ በጣም ሰው ያገላሉ። እንደዚህ ስል ግን ሁሉም መጥፎች ናቸው ማለት አይደለም። ከመሀል ጥሩ ሰውም ሊኖር ስለሚችል ማለት ነው። አሉም ደግሞ ጥሩ የምትላቸው ሰዎች አሉ መሀል ላይ። ግን ሌሎቹ በጣም ከባድ ጊዜ ነው እና ታስረህ ራሱ እስር ቤት ውስጥ እዛ ቃሊቲ ሰው ይመድቡብሃል። ምሰራውን ነገር የምትለውን ነገር ንገሪን እያሉ ማለት ነው። እና እኔ እንዲያውም ያኔ በጣም ተጎድቼ ስለነበር ቃሊቲ ስሄድ የተፈታው ነበር የመሰለኝ እና በቃ እንደተፈታው አይነት እንትን ነው የተሰማኝ እና ጥሩ መስሎ ታይቶኝ ነበር። ግን እየቆየው ስሄድ በቴሌቪዥን በቃ በጣም ነገር ይፈልጋሉ ሰው። አሁን ያኔ ሄጄ ገና 2 ወር ነው 3 ወር እንኳን ሳይሞላኝ የኦነግ የአመራር የጦር ኃላፊ በወለጋ የነበረ ጃለገሰ ወጊ የሚባል ሰው ነበር እና ስለሱ ኢትዮጵያ ቴሌቪዥን documentary ሰርቶ ነበር እና ያኔ እንዲያውም አሞኝ ስለነበረ documentary ውን አላየሁትም። ግን ገና ለገና መክሰስ ብቻ ማሸማቀቅ ስለፈለጉ ጫልቱ ማታ ፕሮግራም ሲታይ አልሞትም፣ ጀግና አይሞትም፣ እነሱ አውቀው ነው አልገደሉትም ብለሽ ቤቱን በሙሉ አስበው፣ አንድ ቤት ውስጥ ከ80 በላይ ሰው ነው አንድ ቤት ውስጥ ያለው፣ አስተባብረሽ ቴሌቪዥን ዘጋሽ ብለው ከሰው 2 ወር ቤተሰብ እንዳልገናኝ አደረገችኝ ማለት ነው። አንድ የክልል ኃላፊ ሴት። እንደገና እዛ ከሄድኩ በኋላ ቤተሰብ 2 ወር አላገኘውም በእሷ ምክንያት።
እንደሰማሁት ከሆነ የሁለተኛ ዓመት የሶሲዮሎጂ ተማሪ ነበርሽ በታሰርሽበት ሰዓት ላይ።
አዎ፣ መጀመሪያ political science ነበር፣ ሁለተኛ ዓመት ነበርኩ።
አሃ ነው።
አዎ።
ቃሊቲ ከገባሽ በኋላ ትምህርትሽን ቀጥለሻል?
አዎ፣ ቃሊቲ ከገባው በኋላ ደግሞ ለረዥም ጊዜ መማር አትችሉም፣ መስራት አትችሉም የሚል ህግ ነበረ እና እኔ ደግሞ ከተፈረደብኝ በኋላ የሆነ ሰዓት የስልጣን እንደዚህ አዳዲስ ሹመት ነበር እና የ administration ኣቸው በአራት ይከፈላል እና ትምህርት የሚመለከተው ታድሶና ልማት የሚባል ነው ትምህርት የሚመለከተው እና ኃላፊው እንደ አዲስ ሲሾም አያውቀኝም ነበር። አዲስ ነው የመጣው። በርቀት ትምህርት መማር ፈልጋለሁ ራሴ ከፍዬ ምናምን አልኩት። በጣም ነው የምናበረታታሽ ተማሪ እና ችግር የለም አለኝ። ከዛ እሺ የድጋፍ ደብዳቤ ጻፍልኝ አልኩት። ለሪፍት ቫሊ ዩኒቨርሲቲ ኮሌጅ ነው የተማርኩት። ለእነሱ የድጋፍ ደብዳቤ ጻፈልኝ። Module መጣ ተቀብሎ ሰጠኝ ማለት ነው። ግን module አጥንቼ ከ4 ወር በኋላ ፈታኝ ሊገባልኝ ፈልጌ ሳመለክት የድሮዎቹ እዛ የነበሩት የድሮዎቹ አመራሮች ሰሙ እና እንዴት ጫልቱን ታስተምራለህ? በጣም ሰውየውን ተጣሉት ማለት ነው። እና አትማሪም ታቆማለች ምናምን ተባለ። እኔ ደግሞ በቃ የድጋፍ ደብዳቤ ጽፋችሁልኝ ስለነበረ ፍርድ ቤት ከሳለሁ፣ already አንዴ ፈቅዳችሁልኛል አልኳቸው። እና ሰውየው እንዴት በኦነግ ነኝ ለምን አላልሽኝም? እናንተ እንደማትማሩ እያወቅሽ እንዴት ለእኔ እንደዚህ ታደርጊኛለሽ አለኝ ማለት ነው። ከዛ በኋላ እኔ አላቅም፣ ሁሉም ሰው ይማር የሚል ህግ አለን ብላችሁ ስብሰባ ላይ ስላወራችሁ ነው የመጣሁት አልኩት። በዛ ምክንያት ነው ትምህርት የተፈቀደልኝ እና ከብዙ ክርክር በኋላ በቃ already ስለተፈቀደላት ትማር ብለው ተምሬ በሶሲዮሎጂ ተመረቅኩ።
በሶሲዮሎጂ ተመረቅሽ።
አዎ።
እንኳን ደስ አለሽ። ይሄ በጣም ጀግንነትሽን ነው የሚያሳየው።
አመሰግናለሁ።
ከዛ በዛ መንገድ አለቀ። ትምህርቱ ምን ያህል ጊዜ ፈጀ እዛ ውስጥ?
Almost ምንም ስራ ስላልነበረኝ 2 ዓመት መሰለኝ፣ 2 ዓመት ከምናምን።
የመጀመሪያውን እስርሽን ጨርሰሽ ከተፈታሽ በኋላ በምን ያህል ጊዜ ነው ደግመሽ የታሰርሽው?
8 ወር።
ምን ተፈጠረ?
ስራ ነበረ ፈልጌ እና ስመረቅ 3.75 ነበር ያመጣሁት እና በቃ ውጤቱ አሪፍ ነው፣ ግን ሰው ግን እኔን መቅጠር በጣም ይፈራል። ውጤትሽ አሪፍ ነው ግን እስቲ እንይሽ ምናምን ብለው ግን ይፈራሉ፣ background ኤን ሲያውቁ ማለት ነው። መነካካት የሚፈልግ ሰው ብዙም የለም። ስለዚህ ተስፋ ስለቆረጥኩ ከጓደኞቼ ጋር ሱዳን ልንሄድ ነበር እና ኬላ ላይ አስወርደው እንደገና ወደ ኦነግ ማሰልጠኛ እየሄዳችሁ ነው ወደ ኤርትራ
ብለው አሰሯችሁ።
አዎ።
ከዛ በኋላ ወደ ማዕከላዊ መተሽ ማዕከላዊ ስሰማ 6 ወር ገደማ ነው የቆየሽው።
Almost 6 ወር ነበር ማዕከላዊ የቆየሁት። ፍርድ ቤት 28 28 ቀን እየቀጠሩ 6 ወር።
በተለመደው አሰራር አራት ጊዜ 28 28 ቀን ነው የሚቆጠረው የነበረው።
አዎ።
4 ወር።
እና ከ4 ወር አይበልጥም።
አዎ።
ሊለቋቸው አስበው ነበር? ብዙ ጊዜ ከ4 ወር በላይ የሚያቆዩቸው ሰዎች ሊለቋቸው ሲያስቡ ነበር።
አዎ፣ ምን መሰለ፣ እንድንለቀቅ አይፈልጉም ይመስለኛል እንጂ ምንም ነገር ምንም አይነት ነገር የለብንም። ለምሳሌ የሰጠሁት ቃል እኔ ሱዳን ለስራ ነው የምሄደው ብዬ ነው ቃል የሰጠሁት እና እጃችን ላይ የነበረ ብር ነበር። Exhibit አስገቡ ሲሉን እኔ ብሩን አላስገባውም፣ አላስገባም፣ በቃ በወንጀል የተገኘ ብር አይደለም ብዬ እምቢ ብዬ ነበር እና ምንም አይነት ለፍርድ ቤት የሚሰጡት ማስረጃ ስላልነበረ ይከሱናል ብለን ለደቂቃ አላሰብንም። ግን ተከሰን ፍርድ ቤት አንድ ቀን ጠዋት ተጠርተን ከፍተኛ ሲሉ በጣም ነው የገረመኝ ማለት ነው።
ከ9 ዓመት በኋላ ማዕከላዊን ደግመሽ ጎበኘሽው ማለት ነው።
አዎ።
የትኛው ይሻላል? ሁለቱም ጊዜ ያው እስር ቤት ስለሆነ ጥሩ ነው ብዬ አልልም፣ ግን እንደው ለማወዳደር ያክል የትኛው የከፋ ነበር?
አዎ፣ ለእኔ የመጀመሪያው በጣም የከፋ ነው። መጀመሪያ እኔ ልቁጠር ብል አሁን 27 ምናምን የሚሆን መርማሪ መርምሮ ነበር መጀመሪያ እና ቀንና ሌሊት ነበር የሚጠሩኝ። ራቁቴን ነበር የምመረመር የነበረው ያኔ እና ሌላም ቦታ ወስደውኝ ነበር። በአሁኑ ግን ስታሰር ሶስት መርማሪ ብቻ ነው ያጋጠመኝ። ሶስቱም የሆነ ማስፈራራት፣ መሳደብ እና በጥፊ መማታት ብቻ ነው እንጂ እንደሌላ ጊዜ እንደነዛ ጠንከር ያለ ዱላ አልገጠመኝም። ራሴን እስከምስት ድረስ ምንም ነገር አልሆንኩም። በአሁኑ ማዕከላዊ ለሌላው ሰው ማለት በሴቶች ክፍል ነው ወንዶች ፀሐይ የሚወጡት። ወንዶቹ ላይ ሳይ አንድ አይነት ነው። ለእኔ ግን ከዛን ጊዜ የአሁኑ ይሻላል። ለምን ከጥፊ የባሰ ነገር አልገጠመኝም በአሁኑ እና ምንም ነገር ስለ አንቺ አናውቅም፣ ያመጣሽ አካል ነው ስለ አንቺ የሚያውቀው። እኛ ግን መርምሯት እስከተባለን ድረስ እንመረምራለን። በቃ ይሄ ነው ነበር የሚሉኝ የነበረው እና እንደዚህ አድርገሻል፣ እንደዚህ ንገር የሚሉኝ ነገርም አልነበረም። በቃ ኤርትራ ነው የምሄደው ብለሽ ቃል ስጪ ነበር ጥፊው ራሱ ማለት ነው። እና ኤርትራ እየሄድኩ አይደለም ምናምን በቃ እንደዚህ ነው። ለእኔ ይሻላል። የአሁኑ በጣም የተሻለ ነው፣ ሌሎቹን ሳይሆን ለእኔ።
ክስ ሲመሰርቱብሽ ምንድን ነው የክሱ ጭብጥ?
የክሱ አሁን ሽብር ነው የሚለው እና በሽብር የኦነግ ወደ ኤርትራ ሄዶ የኦነግን ስልጠና ለመውሰድ የሚል ነው የተከሰስኩት። በሱዳን በኩል ወደ ኤርትራ ሄዶ የኦነግን ስልጠና ለመውሰድ ማሰብ።
አላስደነግጥሽም ግን? ምክንያቱም የበፊቱን እስርሽን ጨርሰሽ ስለወጣሽ አሁንም ድጋሚ ረዥም እስር መታሰሪያ አይቀርም የሚል ስጋት ውስጥ አልከተተሽም?
አዎ፣ already እኔ ማዕከላዊ ልክ ግቢው ስገባ በቃ አሁንም እንደዛኛው አይነት እስር ነው የጠበቅኩት። ለምን እዛ ቤት እውነት የለም። አንድ ደህንነት አምጥቶ እዛ ጥሎ ከሄደ እዛ ያለው መርማሪ ደግሞ ደህንነቱን ለማስደሰት ጨፍጭፎ እንደፈለገ ብሎ አስፈርሞ ወደ ቃሊቲ ስለሚልክ ፍርድ ቤትም ደግሞ ምንም አይነት ፍትህ ስለሌለ በቃ በጣም ተስፋ ቆርጬ ነበር።
ይህንኛውን ክስሽን እየተከታተልሽ እያለሽ በችሎት መድፈር 500 ብር ተቀጥተሻል።
አዎ።
ምን አድርገሽ ነው?
እሱ ይኸውልህ ፍርድ ቤት ቢያንስ ማለት ነው ሁሉም ሰው ኢትዮጵያ ውስጥ ፍትህ እንደሌለ ይታወቃል። ፍርድ ቤት አካባቢ ምንም አይነት ፍትህ እንደሌለ አውቃለሁ። ግን reasonable ሲሆን ፍርድ ቤት አሪፍ ነው ለማንም ማለት ለሁሉም ሰው ያሳምናል። እኔ ግን የገጠመኝ መከላከያ ላይ በጣም ነው የፈጠነልኝ የነበረው ሂደቱ እና ፈጥኖ የሰነድ ማስረጃ አይተው ብይን ሲሰጡ የሚፈቱን ነው የመሰለን። ለምን ምንም ነገር ስለሌለብን ማለት ነው። ክሱና እንትኑ አይገናኝም።
ማስረጃው
ወደ ኤርትራ ሄዶ መሰልጠን የሚል በስልክ አወሩ ተብሎና ቃል ሰጡ ተብሎ የቀረበብን አይገናኝም። ስለ ኤርትራ አይደለም፣ ስለ ሱዳን ነው የቀረበብን ማስረጃ እና ነፃ ሚሉን መስሎ ነበር እና ተከላካይ ሲለኝ እጄን አውጥቼ እንዴት ተከላካይ እንባላለን? ምን ብዬ ልከላከል? የተከሰስኩት ነገር እኮ ማስረጃ የለውም ምናምን አልኩት ማለት ነው። እንዴ ጫልቱ ታከለ ቃልሽ ላይ ኤርትራ መሄድ አልሰጠሽም አለና እንደ አዲስ እኔን ጠየቀኝ። እዛ ላይ የተጻፈውን ነገር አላነበቡም እና ዝም ብለው በደፈናው ነው የሚሰሩት የሁሉንም ሰው ማለት ነው። አያዩም በቃ እንዴ እንደዚህ ብዬ አልሰጠውም። በቃ ወደፊትም ከዚህ ችሎት ምንም አይነት ፍትህ እንዳልጠብቅ ነው የምታደርጉን። ከኢህአዴግ ፍርድ ቤት ደግሞ ፍትህ አልጠብቅም እኔ በግሌ አልኩኝ። ከዛ መጨረሻ ላይ አንቺ ቆይ ብሎ በጣም አዋረድሽን፣ የኢህአዴግ አባላት ብለሽ ሰደብሽን ምናምን፣ ስለዚህ ክብራችንን ስለነካሽ ፍርድ ቤት ችሎት በመድፈር እንቀጣሻለን። እሺ በቃ ቅጡኝ። ለምን እንደዚህ ያልሽን ሲለኝ ተናድጄ ነው ያልኩት። በቃ እውነቴን ነው ያልኩት አልኩት። በብር ይሻልሻል በእስር በብር አልኩት። በማግስቱ 500 ብር ቀጡ።
ከፈልሽ?
አልከፈልኩም።
አልከፈልሽም?
አዎ።
ስለዚህ በክሱ ተቋርጦ ስትሰናበቺ
ክሱ ተቋርጦ ስወጣ እሱም አብሮ ተተወ።
በጣም ጥሩ። በአሁኑ ሰዓት ነገሮች የተለወጡ ይመስላል።
አዎ።
ሰዎች በማንነታቸው ወይም ደግሞ በተቃውሟቸው የመታሰሩ ነገር ቢያንስ አሁን አሁን የቀነሰ ይመስላል አይደል? ተስፋ ይታይሻል?
ለእኔ ከነሱ ጋር በእነሱ በኩል የተቀየረ ነገር አለ ብዬ አላስብም። ህዝቡ ግን አሁን እኔ ማቀው ስለ ኦሮሞ ህዝብ ስለሆነ የኦሮሞ ህዝብ ግን አሁን ከትንሽ ጀምሮ እስከ ትልቅ ሁሉም ሰው ስለ መብቱ ያውቃል። ኦሮሚያ ውስጥ ተነስቶ መንግስትን መቃወም እንደሚቻል አውቋል። የኦሮሞ ህዝብ በአሁኑ ሰዓት ማቀው የኦሮሞን ህዝብ ስለሆነ ማለት ነው። እና ቄሮ የሚባሉት ልጆች አሁን በብዛት በጣም የሚያስደነግጥ ነገር ነው ማለት እንደዚህ አይነት ነገር ኢትዮጵያ ውስጥ ይሆናል ብዬ በህይወቴ አስቤ አላውቅም። እና አደረጃጀታቸው የተደራጁበት መንገድ ለምሳሌ እኔ 8 ዓመት ታስሬ ስወጣ የተወለድኩበት አገር ሻምቡ፣ ወለጋ ሻምቡ ነው። ስሄድ ህዝቡ ለ social life ለእናቴ ብሎ አሁን ሰው ሲሞት ለሰርግ እንደዛ እንደምትመጣው እናቴን አስበው ነው መጥተው እንኳን አወጣሽ ያሉኝ። አሁን ግን ያ ሁሉ ነገር ተቀይሮ ወለጋ ስሄድ በየመንገዱ እየጠበቁን ነበር። እንዲያውም እኔ ኮማንድ ፖስት ስለነበረ ግርግር እንዳይሆን ብዬ ተራርቀን ነው በመኪና ተራርቀን ዝም ብለን ሄድነው። ሄደን ግን ከኛ አንድ 25 ኪሎ ሜትር ሀረቶ የሚባል ከተማ ስንደርስ ህዝቡ በሙሉ ከተማው በሙሉ ወጥቶ ተቀበለን። እንደገና የተወለድንበት ሀገር ስንደርስ ሻምቡ እነዚህ ቄሮ የሚባሉት ልጆች በሙሉ ቲሸርት ለብሰው በጣም በስርዓት በሚገርም ሁኔታ አስቤ በማላውቀው መንገድ የከተማው ህዝብ በሙሉ ወጥቶ አንድ ሰው ቤት ውስጥ አልቀረም። ሙሉ ሙሉ ስቴዲየም ሰው ሆኖ ነው የተቀበለን እና ጀግኖቻችን ናችሁ ለእኛ ብላችሁ ነው የታሰራችሁት ነበር ያለን። ከዛም በፊት ግን አርፋ ትምህርቷን አትማርም ነበር የሚለው ሰው። አሁን ግን ህዝቡ ፍራቻን አስወግዶ መቃወም እንደሚቻል በተግባር አይቷል። እና የኦሮሞ ቄሮ ለእኛ ራሳቸው ሞትን ሳይፈሩ እኛ እንዳንሞት እና ራሳቸው እስርን ሳይፈሩ እኛ እንዳንታሰር ወጥተው በአደባባይ ተሟግተውልን ያስወጡን። ስለዚህ ሁሉንም ማመስገን እፈልጋለሁ።
ምን ተሰማሽ? ማለት ይህን የሚያክል ፖለቲካ ለውጥ በአጭር ጊዜ በህዝቡ ውስጥ የፖለቲካዊ ንቃተ ህሊናው ተለውጦ በጫና እናንተን እስከ ማስፈታት ድረስ ደርሶ ከዛም በላይ አስቸኳይ ጊዜ በታወጀበት ሰዓት ላይ ለእናንተ ያንን የመሰለ ድግስ አዘጋጅቶ መቀበሉ ምን አይነት ስሜት ነው?
አዎ።
ገልጸሽዋል። ግን
አዎ፣ ይሄን ከምን ጋር መሰለ ማያይዘው ከመጽሐፍ ቅዱስ ጋር ነው በቀጥታ ማያይዘው። ለምን መሰለ እስራኤል በግብፅ ባርነት ውስጥ እያሉ ብዙ ጊዜ ጥረዋል ይመስለኛል ከግብፅ ባርነት ለመውጣት ግን አልቻሉም። አንድ ቀን ግን የእግዚአብሔር እጅ ሲመጣ ሙሴን አስነሳላቸውና ከግብፅ ምድር እስራኤል በድል ወጣ። አሁንም ለኢትዮጵያ እግዚአብሔር ነው የመጣላት እና ለኦሮሞ ሕዝብ የኦሮሞ ሕዝብ ባለፈውም ስርዓት በዚህም ስርዓት ልጆቹን እየገበረ የመጣ ሕዝብ ነው። አሁን ደግሞ በአደባባይ የ9 ዓመት የ8 ዓመት ልጅ በጥይት እየተመታ እየተገደለ ያለበት ሰዓት ነው። ግን ይሄን ሁሉ ህዝቡ እንዳይፈራ ያደረገው የእግዚአብሔር እጅ ነው ብዬ ነው እኔ የማስበው። እግዚአብሔር ጣልቃ ስለገባልን ነው።
በመጨረሻም አሁን ካለንበት የፖለቲካ አጣብቂኝ ሙሉ ለሙሉ ለመውጣት ምን መደረግ አለበት? የፖለቲካ ኃይሎችንም ዜጎችንም የምትመክሪው ምክር ካለሽ ለእሱ እድል እሰጥሻለሁ።
አዎ፣ እኔ ማለት ነው በዚህ ላይ ምን መናገር እፈልጋለሁ መሰለህ፣ መንግስት ይመጣል፣ መንግስት ይሄዳል። ህዝብ ግን ሁሌም ህዝብ ነው። ህዝብ ግን ሁሌም አብሮ የሚኖር ህዝብ ነው። ህዝቡ አንድ እንዲሆን ነው እኔ የምፈልገው እና የመንግስት ባለስልጣናት ደግሞ እኔ ከሚለው አስተሳሰብ ወጥተው እኛ ወደሚለው ወደ ህዝብ አስተሳሰብ ቢመጡ፣ ስልጣን ርስት አይደለም፣ ለማንም ሰው ስልጣን ርስት አይደለም። ስለዚህ የኢትዮጵያ ህዝብም ሁሉም ሰው ተነጋግሮ ተማምኖ ሁሉም ሰው በሚስማማበት መንገድ ሁሉንም ተቃዋሚ መንግስትም አንድ ላይ መጥተው ተነጋግረው የራሳቸውን ፈቃድ ሳይሆን የህዝቡን ፈቃድ ለሀገር ሰላም፣ ለሀገር አንድነት አስቦ ሁሉም ሰው ተነጋግሮ ለዚች ሀገር የተሻለ ነገር አስቦ ህዝቡ የሚቀበላቸውን ነገር የተሻለ ነገር ቢያመጡ መልካም ነው ላለው። ያ ካልሆነ ግን ህዝቡ በቃ ህፃናት በየመንገዱ እየተገደሉ ሲሄድ ህዝቡ እኮ አንዴ አምርሮ ከተነሳ ህዝብን ማስቆም ይችል የለም። ወደ ከፋ ነገር ሳንገባ አሁን ጊዜ እያለ መንግስት ተቃዋሚዎቹንም ሰብሰብ አድርጎ አንድም ጥሩ የሆነ ነገር ለህዝቡ ቢያመጣላል።
ጫልቱ እንግዲህ ከእንባሽ ጋር እየታገልሽ የአለፈ ክፉ የእስር ቤት ትዝታሽን ልታጫውችኝ ስለፈቀድሽ በጣም ነው የማመሰግነው።
እሺ፣ እግዚአብሔር ይስጥልኝ። አመሰግናለሁ።